ጤና ይስጥልን፣ እንዴት አላችሁ የዩቲዩብ ልጆቻችን? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። የሚስተር ኤዱስኪስት የተባለ ቻናላችን ነው። እንኳን ደህና መጣችሁ ቆያችሁ እያለን ዛሬ ይዘን ደግሞ ይዘንላችሁ የመጣ ነው ምንድን ነው የዘጠነኛ ክፍል ፊዚክስ chapter 2 part 2 ን ይሆናል ማለት ነው። መልካም ጊዜ መልካም ቆይታ ይሁንላችሁ እያልኩ ወደ ትምህርቱ እንሄዳለን። ዛሬ የምንመለከተው ምንድን ነው? Measurement and safety ይለናል። ስለዚህ safety ያችን እና measurement ኣችን እንዴት አድርገን የምናከናውነው ይለናል። እስኪ ወደ ውስጥ ገብተን እንመለከታለን ይላችኋል። እዚህ ጋር measurement ይለናል። Measurement እዚህ ላይ measurement ላይ ስንመጣ definition ኑ ላይ ምንድን ነው የሚለን? Measurement the process of comparing of unknown quantities to the kind and unit of measurement ይለናል። ስለዚህ we call it unit of measurement ይለናል። ስለዚህ measurement ብለን የምንጠራው process ነው። የምን process? Comparing የማድረግ። ምንድን ነው compare ወይም የምናነጻጽረው? የሚታወቅን ከማይታወቅ ከሌላ ነገር ጋር compare እናደርጋለን። ስለዚህ comparing of unknown quantities with another quantities kinds of unit of measurement። ስለዚህ የሚታወቀውን ከማይታወቀው unit ጋር ምን የማድረግ ማለት ነው compare የማነጻጸርን ሂደት ምን ብለን እንጠራዋለን ማለት ነው? Unit of measurement። ስለዚህ unit of measurement ላይ ስንመጣ ደግሞ የምንመለከተው ነገር ምንድን ነው ነው። ስለዚህ ምንድን ነገሮች ናቸው የምንከተላቸው? እዚህ ላይ ስንመጣ የመጀመሪያው ላይ ምን ይላችኋል? እዚህ ጋር የ measurement of process of three kind of element ኦችን ይይዛል ይለናል። Three kind of element ኦችን ይይዛል። ከነዚህ ውስጥም እነማን አሉ? ከነዚህ ውስጥም እነማን አሉ ማለት ነው? እዚህ ላይ list የተደረጉልን point ኦች አሉ ማለት የመጀመሪያው የምንመለከተው ማንን ነው? The first is a physical quantity can be quantity be measured። ስለዚህ እዚህ ላይ ልናስተውል የምንፈልገው ነገር ምንድን ነው? ለ measurement process በምንሄድበት ጊዜ ሶስት ነገሮችን ማወቅ ያስፈልጋል። መጀመሪያው physical quantity to be measure። ስለዚህ ያ quantity በመሆኑ ማለትም measurable ሊሆን ወይም ሊለካ የሚችል መቻል አለበት። The second one is necessary measures tools። በተጨማሪ ደግሞ ምን ማድረግ አለበት ማለት ነው? ሊለካ የሚችልበት ምን መኖር አለበት? Tools መኖር አለበት። አይ የሚለካ መሆን መቻል አለበት። በተጨማሪም ደግሞ ይሄ ሊለካው የሚችል tools መኖር አለበት ማለት። ስለዚህ necessary tools መኖር አለበት። ከዛ የመጨረሻው ምንድን ነው? እነዚህ የተለኩት ነገር ደግሞ unit of measurement አለ ወይም standard unit ብለን የምንጠራው አለ ማለት ነው። ምንድን ነው standard unit? ምንድን ነው standard unit ማለት? በዚህ ሀገር የሚለኩ የተለያዩ ነገሮች በየትኛውም ዓለም ብትሄዱ ተመሳሳይ ናቸው። ለምሳሌ 1 ኪሎ ግራም ስኳር ብሄድ ይሄ measure ያደረኩት የትም ቦታ ይሄ ቢመዘን ምንድነው ራሱ 1 ኪሎ ግራም ነው። ከዛ የበለጠ ከዛ ያነሰ ሊሆን አይችልም ማለት ነው አይደል? ስለዚህ standard unit ስንል ዓለም አቀፋዊ unit ወይም measurement ወይም መለኪያ ነው ማለት ነው። መለኪያ ነው። ስለዚህ እነዚህ ሶስት ነገሮች the measurement of process of three kind of element አሉ የሚለን እነዚህን ነው እና እነዚህ ነገሮች እንዳትረሱ። አሁን ለምሳሌ እዚህ ላይ የተቀመጡልን point ኦች አሉ። ስለዚህ quantity አሉ። እዚህ ጋር ደግሞ measurement tools የምንላቸው አሉ ማለት ነው። ለምሳሌ length አለ፣ length አለ። ከዛ ቀጥሎ ማን ያለው? ከ length ቀጥሎ ያለው ማን ነው? Length። ከዛ እዚህ ጋር length አለ። ከዛ ቀጥሎ ያለው ምንድነው? Mass አለ። ከዛ time አለ ማለት ነው። ስለዚህ እነዚህ ሶስቱ ምኖች ናቸው ማለት ነው? Standard unit of ናቸው ማለት ነው። ምንን የምንለካባቸው የተለያዩ መለኪያዎች ነው። Length ብለን የምንጠራው የአንድን እርዝመት የምንለካበት length measurement unit ብለን የምንጠራቸው አለ። እዚህ ጋር meter tape፣ vernier and micrometers ብለን የምንጠራቸው እነዚህ measurement of tools of length ነው። ርዝመትን የምንለካባቸው መሳሪያዎች ናቸው ማለት ነው፣ ወይም tools ኦች ናቸው። ሁለተኛው ጋር ስንመጣ ደግሞ mass ን ነው። Mass ን ልንለካባቸው የምንችላቸው ወይንም ግዝፈትን የምንለካባቸው ደግሞ ምን ተብለው ይጠራል ማለት ነው? ሜትሪታ sorry beam balance፣ digital balancing፣ analog balancing የሚባሉ አሉ። ስለዚህ እነዚህን በየገበያው በእያንዳንዱ daily activity ያችን ላይ እንጠቀማለን። ስለዚህ የሆነ ኪሎግራም ልገዙ ከፈለጋችሁ፣ የፈለጋችሁት ኪሎግራም መግዛት ከፈለጋችሁ ስኳር ሊሆን ይችላል፣ ጨው ሊሆን ይችላል፣ anything ልገዙ ይችላል፣ ሙዝ፣ banana፣ የፈለጋችሁትን ነገር ልገዙ ትችላላችሁ እና እነዛን በምገዙበት ጊዜ በእነዚህ measure የሚያደርጉበት ሁኔታ አለ። አሁን ለምሳሌ ይህን ብትሄዱ ብዙ ጊዜ ክብደትን የምንለካበት የሰው ልጅ ክብደትን የምንለካበት ነው። ይሄንን የተለያዩ ነገሮች ስንገዛ ይሄም የተለያዩ ቁሶችን ስንገዛ የምንለካባቸው ናቸው። ስለዚህ እንደየእንትናቸው ያገለግላል። ግን measure የሚያደርጉት ምን ነው? ክብደት ወይም ግዝፈትን ነው ማለት እና እነዚህ ሶስት point ኦች ምንድነው? Beam balance፣ digital balance እና analog balance ብለን የምንጠራቸው እነዚህ ከ mass ጋር የምንለካባቸው tools ኦች ናቸው ማለት ነው። ሌላው ቀጥሎ ሶስተኛው ላይ ስንመለከት የምንመለከተው time ነው። ስለዚህ time ን ምንድነው የአንድን ጊዜ duration ን ቆይታን start with end የምንላቸውን የ measure የምናደርግበት። ለምሳሌ ይሄ ቪዲዮ የምታዩት ቪዲዮ ስንት ሰዓት ከስንት ደቂቃ ጀምሮ ስንት ሰዓት ያልቃል የሚለውን ነገር የምታዩበት ነው። ስንት ደቂቃ ይፈጃል መጨረሻ ላይ ካለቀ በኋላ አይደል? ስለዚህ እነዛን point ኦች measure የምናደርግበት ነው ማለት። ስለዚህ clocking፣ stop of watch እና digital watch የምንላቸው እነዚህ daily life activity ያችን ላይ የምንጠቀምባቸው time measurement ኦች ናቸው። ስለዚህ እነዚህ ሶስቱ አሉ እንጂ በጣም ብዙ measurement ኦች አሉ ማለት ነው። ብዙ measurement ኦች አሉ አይደል? ስለዚህ temperature የምንለካባቸው አሉ አይደል? Temperature የምንለካባቸው አሉ። ከዛ በተጨማሪ ደግሞ speed የምንለካባቸው መሳሪያዎች አሉ። ስለዚህ እንደዚህ አይነት ነገሮች ስላሉ ከነዛ ውጪ እነዚህን እንደ example ስለተጠቀሙ ነው። ስለዚህ እነዚህ ብቻ አይደሉም ባሉና እነዚህ point ኦች እንዳትረሱ። ሌላ ወደ እያንዳንዱ point ስንመጣ የምንመለከተው ነገር የመጀመሪያው ምንድን ነው? Measurement of length ይለናል። ስለዚህ when you are measuring of a length object, you are comparing with two standard length, okay። Measure የምናደርገው ምንድን ነው? With the standard length. The SI unit of length is meter ነው። ስለዚህ the SI unit of length meter ነው። ስለዚህ ሌሎች ሜትሮችም አሉ ማለት ሌላ ምን የምንላቸው አሉ? Non standard unit of measurement የምንላቸው አሉ። Non standard measurement of unit የምንላቸው ለምሳሌ ከነዚህ ውስጥ ብንመለከት እነማን አሉ? SI unit of length የምንላቸው ሚሊሜትር አለ፣ ሴንቲሜትር አለ፣ ከዛ ኪሎ ሜትር። እነዚህ unit of measurement ኦች ናቸው። ነገር ግን ስታንዳርድ አይደሉም። መሰረቱ ማን ነው? ሜትር ሜትር ብለን ነው standard unit length የምንለው ማለት ነው። ነገር ግን እነዚህ non SI unit of ተብለው የሚጠሩት length ጋር እነዚህ ነገሮች እንዳትረሱት እና ብዙ ጊዜ ምርጫ ላይ which one of the following is the length of the length SI unit of length ተብላችሁ which one of the following the SI unit of length ተብላችሁ ጠይቃላችሁ እና በዚህ ጊዜ ሁሉንም ያመጣሉ፣ ሜትርንም፣ ሴንቲሜትርን፣ ሚሊሜትርን፣ ኪሎ ሜትር። ስለዚህ እነዚህ አይነት ነገር ስለሚሆን ተመሳሳይ ስለመሆኑ እነዚህን ጥንቃቄ አድርጋችሁ መለየት ያስፈልጋል ማለት። ሌላው key point ላይ እዚህ ጋር መያዝ እና ማስተዋል ያለብን ነገር ብሎ እዚህ ጋር ያስቀምጥልናል። ስለዚህ ምን አለ እዚህ ጋር? The measurement of any physical quantity involving comparing of a certain basic arbitrary chosen internationally acceptable refer to standard called unit ይባላል። ስለዚህ ምንድነው በየትኛውም ዓለም በየትኛውም ሁኔታ ሆናችሁ ምንድነው ብትለኩ ያን የምትለኳቸውን international acceptable reference standard ብለን የምንጠራው የትኛውን measurement ብትወስዱ ስታንዳርድ እስካልነው ድረስ ምንድን ነው ማለት ነው ያ unit ይባላል ማለት ነው unit። ስለዚህ ያ unit የፈለገው ሊሆን ይችላል። ስለዚህ በ unit እንገልጻለን ማለት ነው unit። ስለዚህ ምንድነው unit መገለጫ አለው ማለት ነው። እዚህ time ን ከወሰዳችሁ ለምሳሌ በሰከንድ እንለካለን። Unit ኡ ሰከንድ ነው አይደል? ከዛ length ስትሄዱ ደግሞ ምን ይሆናል ማለት ነው? ቅድም ስናወራ የነበረው ምንድነው ሜትር ብለን የምንጠራው ነው ብለናል። አይሻል? ስለዚህ measurement of physical quantity comparison of certain of basic arbitrary chosen international acceptable refer standards unit ብለናል። አይሻል? ስለዚህ እዚህ ጋር length ላይ ስንመጣ እነዚህን ትመለከታላችሁ እና እነዚህ የትም ቦታ ሄዳችሁ በእነዚህ መለካት ትችላላችሁ ማለት ነው። የትኛው የፈለጋችሁትን ርዝመትን ለመለካት ከፈለጋችሁ እነዚህን መጠቀምና መለካት ትችላላችሁ። አይ እነዚህ የተለያዩ device ኦች ናቸው ማለት ነው። ምን የምለካባቸው standard length measurement of instrument ተብለው የሚጠሩት እነዚህ ናቸው። እነዚህ ብቻ ናቸው አይደሉም። ለ example ቀርበውልናል። ሁሌም መጽሐፉ ላይ የሚቀመጥልን ሁሉን measurement of ማስቀመጥ ስለማይቻል ከብዙ በጥቂቱ ነው ማለት ነው። ምን የሚለው ማለት ነው እዚህ ላይ የሚቀመጡት እና እነዚህ point ኦች እዚህ ላይ እንዳትረሱ። Okay፣ ከዛ ምን ይላችኋል እዚህ ጋር length ይለንና length one of the fundamental basic physical quantity which describe distance between two point ይለናል። ስለዚህ length ብለን የምንጠራው fundamental ወይንም basic physical quantity ብለን የምንጠራቸው አሉ። ስለዚህ length አለ፣ time አለ፣ mass ብለን የምንጠራቸው እነዚህ በ physical quantity fundamental physical quantity ወይም basic physical quantity የምንላቸው ናቸው። ስለዚህ describe እዚህ ጋር length ስንል two points ነው። ስለዚህ ከአንድ point ተነስቶ A የተባለ point ካለ ለምሳሌ እዚህ ጋር A point አለ፣ እዚህ ጋር B ካለ ምንድን ማለት ነው? ከዚህ እስከዚህ ያለውን ምን ማለት ርቀትን ለማግኘት ከፈለግኩኝ measure የማደርገው በምንድን ነው? በ length ስለሆነ ከዚህ እስከዚህ measure ማድረግ። ስለዚህ በ length measurement unit ኦች ወይም tools ኦች እዚህ ጋር ቅድም ባስቀመጥናቸው ከዚህ እስከዚህ ያሉትን ምን እናደርጋለን ማለት ከ A እስከ B ድረስ ያለውን measure እናደርጋለን ወይ እንለካለን እና እነዚህ point ኦች እዚህ ላይ እንዳንዘነጋ እንዳንረሳ። ሌላው የምንመለከተው እዚህ ጋር ምን ይላችኋል? Definition ኑ ላይ ስንመጣ ምንድን ነው የሚለን? Definition ኑ ላይ ስትመጡ definition is every physical quantity represents by numerical value and unit ይለናል። ስለዚህ የትኛው ነው ወይንም every physical quantity ብለን የምንጠራቸው ሁልጊዜም represent የሚደረጉት numerical value እና unit ነው ማለት ነው። Numerical value እና unit ነው።
ለምሳሌ 10 ሰከንድ ብል 10 ማለት numerical value ሲሆን ሰከንድ ምንድነው? Unit ነው ማለት ነው። የምን የጊዜ unit መለኪያ ሰከንድ ስለሆነ አዩ። ስለዚህ 10 ሰከንድ፣ okay፣ numerical value and unit አለ ሰከንድ ነው። ስለዚህ ይሄንን ነው ያልን ማለት። ስለዚህ በዚህኛው length ላይ እያወራን ስለሆነ ያለው ለምሳሌ 15 ሜትር ብል 15 is የ numerical value ሲሆን ስንት ነው ማለት ነው? ሜትር የምንለው unit ነው ማለት ነው። የምን length unit ነው ማለት። ስለዚህ በእንደዚህ አይነት መልኩ ይሄንንም መያዝና መረዳት ያስፈልጋል ማለት ነው። Okay፣ ይሄን ነገር እዚህ ጋር እንዳትረሱ። ሌላው እዚህ ጋር የምንመለከተው ምንድን ነው የሚላችኋል? Measurement of the comparison of unknown quantity known fixed unit quantity ይለናል። ስለዚህ ምንድን ነው ማለት ነው? The comparison of unknown quantity with known fixed unit quantity። ስለዚህ measurement የምናደርገው compare የምናደርገው unknown እና በታወቀ quantity fixed የሆኑ quantity ዎች compare እናደርጋለን። It is consist of two parts, the unit and the numerical indicators how much, how many unit are quantity been measured ይለናል። ስለዚህ እዚህ ጋር የምንመለከተው ቅድም ስናወራ የነበረውን ከ A እስከ B፣ okay፣ ቅድም ነው ያነሳነው ከ A እስከ B ብለን ርዝመቱ ከዚህ እስከዚህ ነው ያለው ብለን ርዝመቱ ምን ያህል ነው ካለን እንዳነሳነው ቅድም ምንድን ይላችኋል? 15 ሜትር ብል 15 ሜትር ነው ብል ምንድነው 15 የሚያሳየን ምንድን ነው ይላችኋል። Consist of two part ይልና the unit and the numerical indicate how many unit አዩ። ስለዚህ ከዚህ እስከዚህ ማለት how many የሚለው ነው። How much የሚለውን ነገር ለማወቅ ከፈለግን ምንድነው how many የሚለውን many ምን ያህል ብዛትን የሚገልጽልን 15 የሚሆነው ማለት ነው። ስለዚህ m ዋ ደግሞ ምንድነው ሜትር። ስለዚህ ምንድነው የሚገልጽልን ማለት ነው? Measurement unit ነው የምትገልጽ። ስለዚህ indicates how many units are in quantity of being measure እና ይሄን ነገር እንዳትረሱ። አሁን ለምሳሌ እዚህ ጋር example ምን ያስቀምጥላችኋል? The length table 3 ሜትር ይለናል። የአንድ table እርዝማኔ 3 ሜትር ነው ካለ ሶስት ምንድነው እርዝማኔውን ያሳየናል፣ ወይም magnitude ወይም መጠኑን ያሳየናል። ሜትር ግን መለኪያ unit ኡን ነው ማለት ነው። አዩ። ስለዚህ እነዚህ point ኦች እዚህ ጋር መረሳት የለበትም እና እነዚህ point ኦች እዚህ ጋር አሉ። Okay፣ ስለዚህ key concept ይለናል። እዚህ ጋር key concept ላይ እንድንይዝ የሚፈለገው ነገር ምንድን ነው? እዚህ ጋር የተቀመጠው length ይለናል። Length ይለናል። Length the fundamental physical quantity ይለናል። The physical quantity length the fundamental physical quantity ወይም basic quantity basic physical quantity ብለናል። That describe the distance between two point በሁለት እና በ A እና በ B እንዳልኳችሁ። ስለዚህ the SI unit of length is meter። ስለዚህ SI unit of length ምንድን ነው? ሜትር ነው ማለት። ስለዚህ ይህን ነገር እንዳንረሳ። ሁለተኛው point የምናነሳው measurement of mass ነው። Measurement of mass። ስለዚህ የአንድን ግዝፈት ወይም መጠን የ measure የምናደርገው በማን ነው? Measure የምናደርገው ምንድነው? በ mass። ስለዚህ እዚህ ጋር ምንድነው measurement of mass ወይም ያንን መጠነ ቁስ ምን ብለን የምንጠራው ምን ያህል ነው ያለው። ለምሳሌ የኔ ክብደት ምን ያህል ነው የሚለውን ነገር ክብደትን የምንለካበት ነው። ስለዚህ measure የምናደርገው የ mass ን በምን መልኩ ነው፣ እንዴት ነው የምንለካው የሚለውን ደግሞ እዚህ ጋር እንመለከታለን። እዚህ ጋር እንደምትመለከቱት ምን ይላችኋል? የ measuring mass is a day to day activity human life ነው። ስለዚህ በ human life ላይ ዕለት ተዕለት እንቅስቃሴ ላይ ስትመለከቱ አንዱ የሚያወራው mass ነው ማለት። ስለዚህ people in various part of the world measuring the mass of object in different way። ስለዚህ የአንድን mass ምንድነው የ object ኦችን mass በተለያዩ mechanism different way measure ሊያደርጉ ይችላል። Depending of the tools ማለት measurement of tools ኡ vary ያደርጋል። ስለዚህ የተለያዩ ስላሉ በዛ በተለያዩ መልኩ ሊለኩ ይችላሉ ማለት። ስለዚህ traditional በሆነ መልኩ ሊለኩ ይችላሉ ወይም ስታንዳርድ በሆነ unit ሊለኩ ይችላሉ። ስለዚህ ሁለት አይነት ናቸው። ስለዚህ ምን ማለት ነው? አገር በቀል measurement የምንላቸው አሉ፣ traditional ብለን የምንጠራቸው፣ እንደገና በተጨማሪ ደግሞ international ወይም ዓለም አቀፋዊ measurement ብለን የምንጠራቸው አሉ እና እነዚህ point ኦች እንዳትረሱ። ስለዚህ እዚህ ጋር various people various part of the world measure the mass an object of in different way ይለናል። Definition ኡ ላይ ስትመጡ ምንድን ነው እዚህ ጋር የሚያሳየን? Definition ኡ ላይ ስትመጡ ምንድን ነው የሚለን? Definition ኡ ላይ ስትመጡ ይላችኋል a mass of basic physical quantity ነው። ልክ ይሄ mass ብለን የምንጠራው እንደማን እንደ length physical basic physical quantity ወይም fundamental physical quantity ነው። Defines the amount of matter contain the body ይላችኋል። ስለዚህ ምን ያህል matter ይዟል body የሚለው measure የምናደርግበት ምን ይባላል ማለት ነው? Mass ይላል። ስለዚህ mass የ physical quantity ብሎ it is define የሚሆነው ምንድነው? The amount of matter contain in the body፣ በ body ውስጥ ምን ያህል matter ኦችን ይዟል የሚለውን ምን የምናደርግበት ነው ማለት ነው። Define የምናደርግበት ወይም የምንገልጽበት ነው ማለት ነው። ስለዚህ የሚላቸው እዚህ ጋር በ SI unit of mass ብለን የምንጠራው ኪሎግራም ነው ማለት ነው። ኪሎግራም። ስለዚህ ይሄ ኪሎግራም የምንለው ቅድም length እንዳልኳቸው non SI unit እንዳለው ብለናል አይደል? ሚሊሜትር፣ ሴንቲሜትር፣ ኪሎሜትር ብለን የምንጠራው በ length ላይ አውርተን ነበር። አሁን ደግሞ በ mass ላይም ስንመጣ mass ላይ ስትመጡ ከሆነ Standard unit ኡ ኪሎግራም ሲሆን non standard ደግሞ ብለን የምንጠራቸው የዚህ ትናንሽ አሉ አይደል? ለምሳሌ ግራም ብለን የምንጠራው አለ አይደል? ግራም፣ okay። ስለዚህ እዚህ ጋር ሚሊግራም የምንለው አለ። ግራም፣ ሚሊግራም እያለን የምንጠራቸው እነዚህ ውስጥ አይደለም። ስለዚህ ይላቸዋል non SI unit used to measure the mass of the object sufficient scientific way of measuring by an instrument called beam balance ይላል። ከላይ ስንመለከት መጀመሪያ ላይ picture ኡ እንዳየነው beam balance ብለናል አይደል? የመጀመሪያው length ነበር፣ ከዛ mass ነበር፣ ከዛ time ይመጣል። ስለዚህ በዚህ ነው in detail እያየን የምንሄደው። አያችሁ አይደል? የመጀመሪያው length ጨረስን፣ አሁን mass ላይ ነው ያለው። ስለዚህ beam balance ምንድነው ማለት ነው? የአንድን ግዝፈት መለኪያ ነው ብለናል። ስለዚህ እዚህ ላይ ደግሞ ስንመጣ ማና ለኪሎግራም ላይ ስትሄዱ ምን ሆነ? Standard unit of kilogram ከሆነ፣ ዓለም አቀፋዊ ስታንዳርድ ኪሎግራም ከሆነ ሚሊግራም፣ ግራም ብለን የምንጠራቸው አሉ። ቶን አለ፣ ኩንታል ብለን የምንጠራቸው ሁላ እነዚህ ምኖች ናቸው ማለት ነው፣ non SI unit ብለን የምንጠራቸው ናቸው። እና እነዚህ point ኦች አሁን ያወራናቸውን እንዳትረሱ ማለት ነው። Okay፣ እዚህ ጋር ምንድነው key point እንድናስተውል የሚፈለገው point ኦች ደግሞ እዚህ ጋር ተቀምጠውልናል ማለት። ስለዚህ mass is a basic physical quantity or fundamental physical quantity ተብሎ ይጠራል። It is defined as the amount of matter contain the body. The SI unit of mass is a kilogram። አሁን ያነሳናት ነች። ይህን ነገር እንዳትረሱ። ሌላው ምንድነው? Measuring of time ነው። የሶስተኛው የምንመለከተው measuring of time ነው። How to measuring a time, okay፣ how to measuring a time ብለን የምንጠራው ከዚህ ጋር ተያይዞ ይኖራል ማለት እንዴት ነው የምንለካው? How long does it takes between the sunrise and setting in your location ይላቸዋል። ስለዚህ ምንድነው how long does ምን ያህል ጊዜ ይፈጃል? ምን ያህል how long does, okay, ይፈጃል ምን ፀሐይ እስከምጠልቅ እስከምትገባበት ድረስ ያለው time ምን ያህል ነው ማለት ነው። ስለዚህ ይሄ ነገር የምን measure የምናደርገው in time ነው ማለት ነው። Do the people your local users the sun city and the sunrise for the measuring of the time? አየህ፣ ስለዚህ ፀሐይ ስትወጣና ስትገባ በዛ measure ያደርጋሉ time ነው። Some peoples, the rural part of Ethiopian traditional use the portion of sun of position, sun position of shadow are their houses trees of the estimate of the time። ብዙ ጊዜ አይታችሁ ከሆነ በገጠራማ ኢትዮጵያ ከአገሮች ክልሎች ላይ ገጠራማ ቦታዎች ሄዳችሁ ብትመለከቱ time ሰዓት የላቸው። ስለዚህ ሰዓት ከሌላቸው እንዴት ነው በሚወጡት በጊዜ የሚገቡት በጊዜ የሚገቡት ማለት ነው? የአካባቢው ሁኔታ በማየት ሊሆን ይችላል። ለምሳሌ የቤታቸው ላይ ከሆነ ቤታቸው ላይ የሚያርፈው ፀሐይ ወይም ግቢያቸው ላይ ያለ ዛፍ ካለ በዛፉ ወይም በጥላው ያንን focus ያንን እያዩ ነው። ስለዚህ አናቱ ላይ ነው ያለው ፀሐዩ ወይስ ጥላ አለው ወይም የለውም የሚለውን ነገር በዛ መሰረት ነው ሰዓቱን estimate ወስደው አቀራርበው ይሄ 6 ሰዓት ነው፣ 7 ሰዓት ነው፣ 11 ሰዓት ነው እያሉ ምን የሚያደርጉት ማለት ነው። በዚህ በፊት ሲጠቀሙበት የነበረው ሰዓት በማይኖርበት measurement standard measurement ሳይኖር ማለት ነው። ስለዚህ በጣም tradition ላይ በእኛ ሀገር ብቻ ሳይሆን በሁሉም ጋር እንደዚህ አይነት ነገሮች በሁሉም ሀገር እንደዚህ አይነት ነገሮች የሚያደርጉት ነገር አለ። ስለዚህ ይህን ነገር እንድናስተውል ማለት ነው። ሌላው ምን ይላቸዋል? የ traditional clock that showing the time day by shadow of the upright of the object that falling on the flat surface marking of with hours called sun dial ይላቸዋል። ስለዚህ አየሻል። ስለዚህ ምንድን ነው ማለት ነው? የፀሐይዋን ምን ማድረግ ማዘቅዘቅን አናት ላይ ነው ያለችው ወይስ ጥላ አለው ምናምን ነገር የሚለውን በሱ በማየት ምን ያደርጋሉ ማለት ነው? Time ኣቸውን measurement ያደርጋሉ። ስለዚህ ይሄ ምንድነው non standard ብለን የምንጠራው። ስለዚህ non accurate የሚላቸው ይሄ measurement ብለን የምንጠራው ምንድነው? However, the way of measurement time has no standard, not accurate, okay፣ ትክክል አይደለም፣ ግን approach የሚገርማቸው ነገር በሚጠጋጋ መልኩ ሰዓቱን ይነግሩናል ማለት ነው። ብታዩት የ5 የ10 ደቂቃ ለውጥ ነው። ስለዚህ 5 ደቂቃ ለውጥ measurement ሳንጠቀም ከተጠቀምን በጣም accurate ነው ማለት እንችላለን። ይህ ነገር ግን ምንድነው ከዚህኛው ላይ ስትወስዱ የተለየ ስለሆነ አይ ስለዚህ እነዚህን point ኦች እዚህ ጋር ምን ማድረግ አለብን ማለት ነው? መያዝ ያስፈልጋል ማለት ነው። Okay፣ ወደ ቀጣዩ እስኪ እንሂድ። ምን ይለናል እዚህ ጋር? The time is basic physical quantity ነው። ይሄም fundamental physical quantity ብለን የምንጠራው ነው። Time, it is describe the duration of between begin with end of the event። ስለዚህ አንድን ፕሮግራም ለምሳሌ ቅድም እንዳልኳችሁ ይሄ ትምህርት እያስተማርኳችሁ ያለው time የጀመረበት አለ፣ የሚያልቅበት ደቂቃ አለ። ስለዚህ ያንን duration ወይም time ብለን የምንጠራው ያ ነው። ስለዚህ describe የምናደርገው ምንድን ነው? Duration between begin with end of the event, anything። ለምሳሌ class ውስጥ ገብታችሁ የሚጀምርበት time አለ፣ የ period ኡ የሚያልቅበት time አለ የሚደወልበት። ስለዚህ that ያንን ምን የምናደርግበት measure የምናደርግበት እዚህ ነው ማለት ነው። ምን ይላችኋል? The SI unit of time is second ነው፣ ሰከንድ ነው። The commonly use non SI unit። ስለዚህ ምንድን ነው standard unit of time የምንለው ሰከንድ ነው። ነገር ግን ከዚህ ደግሞ non standard የሆኑ አሉ። ለምሳሌ ምን ሊሆን ይችላል? Hour ሊሆን ይችላል፣ minute ሊሆን ይችላል፣ Day ሊሆን ይችላል፣ weekly፣ months፣ years, like this ምን ብለን እንጠራቸዋለን? Time ኣችን ወይንም ምንም measure የምናደርግባቸው እነዚህ ናቸው። Non standards ብለን የምንጠራቸው እነዚህ ናቸው ይዛል። ስለዚህ minute፣ hours፣ day፣ weekend፣ months፣ years የሚመጡት ከየት ነው? After second ነው። ስለዚህ ሰከንድ የሰከንድ ውጤቶች ናቸው ማለት ነው ሌሎቹ። አይ ስለዚህ እነዚህን point ኦች እዚህ ጋር ምን እንዳትሉ ማለት ነው እንዳትረሱ። ሁሉም non standard አላቸው ማለት ነው። ማንን አየን? Length ን። ሁለተኛ ማንን አየን? Mass ን አየን። ሶስተኛ ማንን አየን? Time ን። እና እነዚህን point ኦች እዚህ ላይ እንዳትረሱ ማለት ነው፣ እንዳትረሱ። Okay፣ ከዛ ምን ይላችኋል እዚህ ላይ የምናየው መለከት ምንድነው? Key concept ላይ ደግሞ እዚህ ጋር መያዝ እና መረዳት ያለብን ቅድም እንዳልነው time is basic physical quantity or fundamental physical quantity describe duration of between what begin and end of the event ይላል። The SI unit of time is second ብለናል። ቅድም ስናወራ የነበረው ነው ማለት ነው። ስለዚህ ሌላው የምንመለከተው ነገር ምንድን ነው? ላቦራቶሪ ውስጥ safety rules የሚባል አለ። ስለዚህ እነዚህን measure ልናደርግ እንችላለን። ሌሎቹ ነገሮችን measure ልናደርግ እንችላለን። ስለዚህ ምንድን ነው እዚህ ጋር ማስተዋል ያለባችሁ lab ላይ በምትገቡበት ጊዜ፣ ላቦራቶሪ ላይ በምትገቡበት ጊዜ የምንጠቀምባቸው ነገሮችን እንዴት ነው የምጠቀሙት የሚለው ነገር እዚህ ጋር ያስቀምጥልናል ማለት safety rule ላይ ስንመጣ ማለት። ስለዚህ እዚህ ጋር ስትመጡ ምንድን ነው ማለት ነው? Systematic careful laboratory work ሲሆን essential part of any science ይለናል። ስለዚህ systematic and careful laboratory essential part ነው for science ማለት ነው። ለምን ያንን መጠቀም ስታንዳርዱን ካልተጠቀምን በእኛ በምናደርጋቸው እንቅስቃሴዎች affect የሚሆን ባህሪ ስላለ ማለት ነው። ለምን እንደሆነ እናወራዋለን። የሚላችኋል እዚህ ጋር the equipment is apparatus used to involves various safety of hazard አሉ justing of the do of the working of physics ይላል። ስለዚህ እነዛ አሁን የምናወራው standard rules of laboratory safety ያወራን ያለ ነው ስለ ፊዚክስ ነው። ኬሚስትሪ ሲሆን ሌላ ነው። ኬሚስትሪ ሲሆን ሌላ ነው፣ ፊዚክስ ሲሆን ሌላ ነው። እና እነዚህ ሁለቱ point ኦች እንዳትረሱ። የፊዚክስና ሄዳችሁ ማን ላይ apply ታደርጉ፣ ኬሚስትሪ ላይ ታደርጉ በጣም ይለያያል። ለምን እዛኛው ላይ ያለው ኬሚካል ነገር ስለሆነ በጣም ከፍተኛ ጉዳት ስለሚያደርስብን እና እነዚህ አይነት ነገሮች እንዳትረሱ። ሌላው student should be follow the general laboratory safety guideline ነው። The working of physical labs can be safe, enjoyable process discovery their safety rules are ይለናል። ስለዚህ የትኛውም ሰው ፊዚክስ ላይ measurement በሚያደርግበት ጊዜ እነዚህ ሶስቱ ነገሮችን ማስተዋል አለበት ማለት ነው እና መጠንቀቅና መከተል አለበት። እነማን? እነዚህ አሁን point ኦችን ያነሳናቸው ማለት ነው። እነዚህ መከተል አለባቸው። የመጀመሪያው point ምንድን ነው? Always wear level safety gloves ይላቸዋል። ስለዚህ ምን ማድረግ አለባቸው? Safety ምን መሆን አለበት ማለት ነው? Glove ምን ማድረግ አለበት? መደረግ መለበስ አለበት ማለት ነው። ማድረግ ያለብን ነገር ማለት ነው። ስለዚህ እዛ ላይ safety እጃችን ሊቆርጥ የሚችል ወይም እንደዚህ አይነት ነገሮች ካሉ ያን የምንከላከልበት ነገር መኖር መቻል አለበት measure በምናደርግበት ጊዜ። ስለዚህ always wearing lab safety glove, okay። ስለዚህ እነዚህ ነገሮች መጀመሪያ አለ። ሁለተኛው ደግሞ ማስወገድ ያለብን ነገር lab ውስጥ እንደዚህ ፊዚክስ lab ላይ ስንጠቀም ምንድነው avoid ማድረግ የምንለብሳቸው ማስወገድ ያለብን የመጀመሪያው baggy clothes ነው። ስለዚህ ይሄ baggy clothes ለምሳሌ የሚያገለግሉ ይሄ chemist ኦች ሲሰሩ የሚለብሱት አሉ አይደል? ሳይንስ ተመራማሪዎች የሚለብሱት ልብስ አለ አይደል? ተንጸባራቂ ልብስ በጣም protect የሚያደርግ። ስለዚህ እንደዚህ አይነት ነገሮች መልበስ አይጠበቅባችሁም። ለምን ፊዚክስ ላይ measurement የምናደርጋቸው ቅድም ከላይ ያለው ያነሳናቸው point ኦች ወይም ሌላው point ኦች ሊሆን ይችላል። Okay፣ ያን መልበስ አይጠበቅብንም። ሌላው ሁለተኛው ደግሞ bulky jewelry ነው። ስለዚህ ምንድነው ትላልቅ jewelry ዎችን ማድረግ የለብንም። እነዚህ measure ወይም ካደረግ ማድረግ አውልቀን ኪሳችን ወይም እንደዛ ነገር ማድረግ መቻል አለብን ነው። ሶስተኛው point የምናነሳው dangling of bracelet ይለናል። ስለዚህ ተንጠልጣይ የሆኑ bracelet ኦችን ማድረግ አለብን ማለት ነው፣ ማድረግ የለብንም። በተጨማሪ open toes shoes, sandals ይላቸዋል። ስለዚህ እነዚህን ክፍት የሆኑ ጫማዎችን መለበስ የለባቸውም እና እነዚህም ነገር ሁለተኛው point ይሄ ነው። ሶስተኛው never work alone in laboratory። ስለዚህ ላቦራቶሪ በምትሰሩበት ጊዜ ብቻችሁን መስራት የለባችሁ፣ ቢያንስ ሁለት መሆን አለባችሁ። ለምን ነገሮች measure በምታደርጉበት ጊዜ የእናንተ የሌላው የማየው አብሮ የሚሰራው አንድ አይነት ስለሆነ እይታችሁ አንድ ላይ ሊሆን ስለሚችል ዲግሪ ራሱ matter ያደርጋል አይደል? የሆነ ነገር የምታዩበት አንድ ነገር በምትመለከቱበት ጊዜ measurement ላይ ራሱ የተለያየ ቦታ በፊት ለፊት ስታዩ እና በአግድም ስታዩ አንድ አይነት ውጤት አሉ እና እንደዚህ አይነት ነገሮች ስላሉ ያን accurate ለማድረግ ሁልጊዜም lab ላይ በምትጠቀሙበት ጊዜ ቢያንስ ቢያንስ ሁለት ብትሆኑ የተመረጠ። ስለዚህ never work alone in the laboratory። ስለዚህ lab ላይ ብቻችንን መስራት የለብንም እና እነዚህ ሶስት point ኦች ሁልጊዜ የሚነሱ ናቸው። እነዚህን ነገር እንዳትረሱ። ሌላው የምንመለከተው ከላይ point የሚያነሳልን Not laboratory ይልና ከዛ በተጨማሪ only books and notebooks are need to experiment should be in lab። ስለዚህ ምንድን ነው? Only books and notebook need for the experiment። ስለዚህ experiment ሲሰራ እነዚህ መጽሐፎች መኖር አለባቸው። በተጨማሪም read all about experiment before entering of the lab። ስለዚህ ምንድነው? ስለ lab ኡ experiment የሚሰሩባቸው ነገሮች ምን ልታነቡ ይገባል ማለት ነው። Experiment ወይ experiment ኡን ከመግባታችሁ በፊት ምን read ማድረግ አለባችሁ። ስለነዚህ material ኦች ለምን ያገለግላሉ ምናምን እዛ ገብታችሁ መደናበር ስላለ ብዙ ጊዜ የሚታየው ፊዚክስ lab ላይ ሲገባ እንደዚህ አይነት ችግሮች አሉ እና ለ equipment ኦቹ ያገለግላል፣ እንዴት ነው የሚለካው፣ እንደዚህ አይነት rule ኦቹ በጣም መያዝ ያስፈልጋል። እነሱን ካልያዝን መስራት ስለማንችል። ሌላው ምንድን ነው? Do not eat, drink, apply cosmetics, chewing gums and laboratory። ስለዚህ ምንድን ነው? በ lab ውስጥ በምትገቡበት ጊዜ ምን የሚጠጣ የሚበላ ነገር መኖር የለበትም። Like cosmetics ነገሮችን፣ የሚታኘኩ ማስቲካ ነገሮችን መኖር መያዝ የለባቸው መኖር የለበትም። ሌላ ያለው ምንድን ነው? እዚህ lab ላይ በምትገቡበት ጊዜ never taste chemicals, do not touch። ስለዚህ ምንድነው? ኬሚካል ነገሮች ካሉ እነዛ ኬሚካል ነገሮችን ምን ማድረግ የለባችሁ? መቅመስ የለባችሁም፣ መንካትም የለባችሁም። በጣም ከባድ ነው። እንደዚህ አይነት ነገር እንዳታረጉ። ሌላው report all accidental to the teacher immediately, no matter how minors። አያችሁ። ስለዚህ ምንም minor ጥንጥን ብትሆን ምን ማድረግ አለባችሁ? ለመምህራችሁ ሪፖርት ማድረግና ማሳወቅ አለባችሁ accident በሚደርስባችሁ ጊዜ። ሌላው ምንድነው? Exercise caution when working with electrical equipment። Electrical ላይ በምንመጡበት ጊዜ warning የሚባሉትን እነዚህን ነገሮች ማስተዋል አለባችሁ። ስለዚህ አደገኛ የሆኑ ነገሮችን በምሰሩበት ጊዜ ምን ማድረግ አለበት? Exercise በምታደርጉበት ጊዜ ያጋጥመናል። Okay፣ ስለዚህ አደጋ በሚያጋጥመው working of electronic equipment ላይ በሚሰሩበት ጊዜ እነዚህን በደንብ ጥንቃቄ ማድረግ መቻል አለባችሁ። ሌላው ምንድነው? Perform only experiments authorized by teacher። ስለዚህ ሁልጊዜም perform የምናደርገው experiment ኡን ምንድነው መምህር የፈቀደላችሁ ነው እንጂ ያልፈቀደ ሌላ ነገር ስትሰሩ መዋል የለባችሁ። ስለዚህ those experiment authorized by the teacher perform ማድረግ ያለባችሁ መምህሩ የሰጣችሁ ነው እንጂ ሌላ ነገር መስራት አይጠበቅባችሁም lab ላይ ስትገቡ ማለት ነው። ሌላው wash hands thoroughly after of participating of any laboratory activity። የትኛውንም laboratory activity ስታደርጉ ይላችኋል wash hands thoroughly after participating of any laboratory activity። ስለዚህ laboratory activity ካረጋችሁ በኋላ ምን ማድረግ አለባችሁ ማለት ነው? እጃችሁን መታጠባችሁን እንዳትዘነጉ ይለናል። ስለዚህ እነዚህ point ኦች እዚህ ጋር እንዳትረሱ ማለት ነው። Okay፣ ለዛሬ ያለውን ትምህርት እንግዲህ ይሄን ይመስል ነበረ። Next time ምን እናያለን? Classification of physical quantity የሚባሉትን in detail እንማማራለን ማለት ነው። ለዛሬ ይበቃናል። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩኝ ሚስተር ኤዱ 60 አካዳሚ በተባለው ቴሌግራም ቻናላችን ላይ join አድርጋችሁ የተለያዩ መጽሐፍቶችን የተለያዩ ትምህርቶችን ማግኘት ትችላላችሁ። በዚህ ላይ ሚስተር ኤዱ 60 በተባለውም YouTube channel playlist ኦች አሉ ቪዲዮዎች፣ እዛ ላይ በመግባት ብዙ ቪዲዮዎች ከዚህ በፊት የተሰሩ ስላሉ እነዛን እያያችሁ እንድትመማሩ እላለሁ። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ለዛሬ ቻውና bye bye።